ሰላም ውድና የተከበራችሁ የአሱና ቲቪ ተመልካቾቻችን፣ ስለ ፍቅር የምናወራበት ስለ ትዳር የምንወያይበት ሰዓት ላይ ደርሰናል። ይህ የጥንዶች መጅሊስ የተሰኘው ልዩ ፕሮግራማችን ነው። ዛሬም እንደተለመደው ብዙ ትምህርትን እናገኝባቸዋለን ያልናቸውን ጥንዶች ጋብዘናል። እስከ ፕሮግራም ፍጻሜ አብራችሁን ቆዩ። ተመልካቾቻችን እንግዶችን ላስታውቃችሁ። በጣም በትዳር ዓለም ላይ ብዙ ዓመትን የኖሩ ትላልቅ ሰዎች ናቸው። ኢንሻአላህ ብዙ ትምህርት እናገኝባቸዋለን። ወደ እነሱ አመራለሁ። እንግዶቼ እኔ ጥግ ነው ያሉት። በመጀመሪያ ስሞትን አስተዋውቁልኝና ወደ ቀጣይ እናልፋለን።
መርሃባ፣ ቢስሚላህ ራህማን ራሂም፣ አልሐምዱሊላህ ረብል ዓለሚን። እንኳን ለዚህ አሱና ቲቪ ቃለ መጠይቅ ባላህ ስም አበቃኝ እያልኩኝ ስሜ ጥላሁን ፋንታዬ አሊ እባላለሁ።
መርሐባ። እርሶስ?
ቢስሚላህ ራህማን ራሂም፣ ስሜ ኢየሩስ ሰይድ አገኘው እባላለሁ።
እንግዲህ ሆናችሁ እዚህ ስለመጣችሁ በጣም ነው የማመሰግነው። አሁን በምን ሙያ ላይ ነው ያላችሁት?
መርሐባ፣ አልሐምዱሊላህ፣ እኔ የጤና ባለሙያ ነኝ። ጤና መኮንን ነኝ። በዙ በኮምቦልቻ ከተማ አስተዳደር ጤና ጥበቃ መምሪያ የእናቶችና ወጣቶች የጤና አገልግሎት ኦፊሰር በመሆን ነው እየሰራው የምገኘው።
መርሐባ።
አሁን ላይ በሸማቾች ማህበር የተደራጀ ነው። በዛ ስራ ላይ እገኛለሁኝ አሁን ላይ ማለት ነው።
መርሐባ። በትዳር ላይ ምን ያክል ጊዜ ሆናችሁ?
መርሐባ፣ አልሐምዱሊላህ፣ በትዳር ዓለም ላይ እንግዲህ እስካሁን እኔና ባለቤቴ ኢየሩስ 28 ዓመታችንን ጨርሰን ወደዚህ 29 ዓመታችን ላይ የተዳረስን ያለ ነው።
አልሐምዱሊላህ፣ ማሻአላህ፣ 28 ዓመት በጣም ትልቅ የአንድ ወጣት እድሜ ያክል በጣም ትልቅ እድሜ ነው። ብዙ ትምህርቶችን እንደምናገኝ ተመልካቾቻችን ተስፋ አለን። 28 ዓመት ከዛ በፊት መለስ ስናደርጋችሁና ከ28 ዓመት በፊት እንዴት አገኛችኋት? ኢየሩስን በምን አይነት መንገድ አገኛችኋት?
ማሻአላህ፣ ኢየሩስን ያገኘኋት መጀመሪያ ላይ በ1986 ዓመተ ምህረት ኮምቦልቻ ጤና ጣቢያ ተመድቤ ለስራ በመጣሁበት ሰዓት አጋጣሚ እሷ የስምንተኛ ክፍል ተማሪ ነች። በዛን ሰዓት በነገራችን ላይ የስምንተኛ ክፍል ተማሪ ነች። በመንገድ ስታልፍ ነው ወደ ትምህርት ቤት ስትሄድ የተያየ ነው። በዛ መሰረትም ለተወሰነ ሳምንታት ማለት ይቻላል እሷን በመከታተልና በማየት እንድትቀርበኝ በማድረግ ለትዳር መሆኑን እና ለትዳር ለቁም ነገር የምፈልጋት መሆኑን በማናገር ከረጅም ውጣ ውረድ በኋላ እሽታዋን በምትሰጠኝ ሰዓት ቤተሰቦቿ እንደ አጋጣሚ የክርስትና ሃይማኖት ተከታዮች ናቸው። እኔ እስልምና ሃይማኖት ተከታይ ነኝ። ቤተሰቦቿ ያው ፍቃደኛ አልነበሩም። ፍቃደኛ ባለመሆናቸው ምክንያት ጓደኞች ያሉ ሽማግሌዎች በተለይ በኮምቦልቻ ጤና ጣቢያ ኃላፊ የነበረው በጣም ጓደኛ የነበረ እሱ ቤት ውስጥ በሽምግልና እንትን እሱ ቤት ውስጥ ነው የማስቀመጥ ስራ የሰራሁት። ከዛ በኋላ እነዛ ሽማግሌዎች ሂደው ቤተሰቦቿን በመጠየቅ ልጅቷ ያለችበትን ሁኔታ ማየት እንፈልጋለን፣ ከኛ ፍቃድ ውጭ ነው የተሰራው በሚል ለማሳሰርም ከኔ ለመነጠልም ተሞክሮ ነበር፣ አልተቻለም። ያው ፍቅር ስላለ ማለት ነው። ፍቅር ስላለ መጨረሻ ሽማግሌዎቹ ባሉበት ጓደኞቼ አምስት ሽማግሌዎች በመያዝ ቤተሰቦቿ ጋር በመግባት ይቅርታ ነው የጠየቁት። ይቅርታ ጠየቀ። አልብሼ አጊጬ አሳምሬ ይዣት ስገባ አባቷ በጣም ፈኒ ናቸው፣ በጣም ደስተኛ ናቸው። በነገራችን ላይ ለቤተሰቡ ሶስተኛ ልጅ ናት እሷ። ከእሷ በላይ ያሉ ሁለቱ ትዳር ያላዙም በዛ ሰዓት እሷ ሶስተኛ ናት እና ከእሷ በታች ደግሞ አንድ ህፃን ልጅ ነበረ። ያንን ቤት ይዣት በሽማግሌ ይዣት ስገባ ሰውየው ክብር ነው የተሰማቸው።
እኔ እንዲህ አይነት ነገር ለቁም ነገር ከሆነ በዚህ ባጭር ድግስ በሌለበት እጥር ምጥን ባለ ወደ ቁም ነገር ከገባችልኝ ደስተኛ ነኝ የሚል ሀሳብ ነው ያቀረቡት አባቷ በወቅቱ። ከዛ በዛን ሰዓት ያው በጣም በሚገርም ሁኔታ መህሯ 100 ብር ነበር። በ100 ብር መህር ነው እዚህ የደረስነው። አልሐምዱሊላህ እኔ የዛን ሰዓት የ247 ብር ደሞዝተኛ ነበርኩ። በዛች በ247 ደሞዝ እሷን ላስተዳድር ነው አግብቼ የወሰድኳት። አልሐምዱሊላህ አሁን የሶስት ልጆች አባት ነን። የመጀመሪያውንም ልጃችንን ድረናል። አሁን ያው 13,000 ብር ደሞዝ ደርሻለሁ። ቤት እንኳን ብሩ ቀርቶ አይደለም ቤትም አልነበረኝ። አሁን ቤት ሰርተን አፍርተን ልጆች ወልደን ልጅ እየዳርን እየኳልን የልጅ ልጅ ልናይ እየተዘጋጀንበትና እያየንበት ሁኔታ ላይ ደርሰናል።
መርሐባ። እስቲ ጥያቄን ወደ ወይዘሮ ኢየሩስ መልስና ያው መጀመሪያ በነበረው እይታ ላይ ከዛም በኋላ ወደ ትዳር በምትሄዱበት ሁኔታ ምን ያክል ጊዜ ነበር የተመላለሱት? ምን ያክል ጊዜ አመላለሻቸው?
የተወሰነ ጊዜ እንግዲህ ዘጠነኛ ክፍል እስከምደርስ ድረስ ነገሩ ያው እንትን ብለናል እና ያው ስምንትን አልፌ ወደ high school የተማርኩኝ ከዛ በኋላ ነው ይሄ ነገር እንትን ያለው። ስምንተኛ ክፍል ተገናኘን፣ ተዋወቅን። ዘጠነኛ ክፍል ላይ ያው ጋብቻው ተፈጸመ። እዛ ድረስ ማለት ነው እንግዲህ።
በዛ አጋጣሚ ላይ የቤተሰቦችሽ የክርስትና እምነት ተከታይ ነበሩ። በምታገቢበት ላይ በጣም ፈታኝ ጊዜ ነበር እና ያ ጊዜ እንዴት ነበር? እንዴት ታስታውሻለሽ?
በጣም ከባድ ነበረ። ያው የአባቴ ወገን በአጋጣሚ እስላሞች ናቸው። በአባቴ ዘር እስላም ነኝ እና የአባቴ አባት አለ፣ አያቴ ማለት ነው። እና በጣም ተደሰተ እንደዚህ እስላም ልትሆን የሚለውን ነገር ሲል ያው አባቴ ጋር ጫና አደረገ፣ አያቴም በኖሩ እና በዚህ መካከል ደግሞ ፍቅር አለ፣ እንትን መለየትም አልቻሉም። ለዛ ነው በቃ። እና በዚህ መካከል አያቴ ተጽዕኖ አድርጎ ቤተሰቦችን አሳምኖ ሸሃዳተኔን ተቀበልን። አልሐምዱሊላህ እዚህ ደረስን። በቃ።
ማሻአላህ ደስ የሚል ነው። መህሩን በዛው ጠቀስ አድርገው ታልፈዋል። የ100 ብር መህር እንዴት ነበር በሰዓቱ?
እዛ ጊዜ በቃ ትልቅ ነገር ነው፣ 100 ብር ይመስለኛል። ብሩም ላይ ትኩረት የለም። በቃ ማለት አብዛኛው ፍቅሩ ነው እኛ እንትን ያለን እና ብሩም ላይ ትኩረት የለንም ነበር። ያ ነው።
ማሻአላህ። እስቲ ከትዳር በፊት ያው በጤና field ወጣችሁ ነበር። የላጤነት ህይወትን ታውቁታላችሁ በደንብና ላጤነት እንዴት ትገልጹታላችሁ? እንዴት አለፈ የላጤነት ህይወት?
ሱብሃንአላህ፣ ላጤነት በጣም መጥፎና በተለይ እንደ ሌላውን አላውቅም፣ እኔ ይቅርታ አድርግልኝና ባለቤቴ ከሌለች ከመሶብ ወስጄ እንጀራ መብላት አልችልም፣ እንኳን ሌላ መስራት ቀርቶ ማለት ነው። እንደዚህ ሰርቶ መመገብ፣ እንደዚህ ወጥ ሰርቶ ሽሮ አፍልቶ እንደዚህ የሚባል ነገር አልወድም፣ አልችልም። እና ላጤነት በጣም መጥፎና አላስፈላጊ ነው። ብዙ ፈተናዎችን ታልፋለህ። እነዛን እንትኖች ለማለፍ ብዙ challenge ይጠብቅሃል። በላጤነት ህይወት ወጥ ሰርቶ እንጀራ እንትን ብሎ የሚለው ነገር ለእኔ አይመቸኝም። ለዛም ነው ቶሎ immediately እኔ 1984 ዓመተ ምህረት ነው 12ኛ ክፍል የጨረስኩት። 86 ነው እንግዲህ እሷ ጋር የተገናኘ ነው። እና ላጤነት ጥሩ አይደለም። ከተቻለ የሰው ልጅ ያው ከደረሰ ለአቅመ አዳም ከደረሰ ትዳር መያዝ እንዳለበትና ግማሽ አካሉ መሙላት የሚችለው ትዳር ሲይዝ መሆኑን ያየሁበት ሁኔታ ነው ያለው።
ሰፊ ልዩነት አለው ማለት ነው ትዳርና ላጤነት።
በጣም ሰፊ ልዩነት አለው። ደግሞ በረጅም ጊዜ እኔ አሁን ብዙ ጓደኞች አሉ ላጤ ሆነው የኖሩ፣ ብዙ አመት ያሳለፉ አሉ። ወደ ትዳር መግባት ከፍተኛ ፈተና ነው የሚሆንባቸው። ምክንያቱም ብቻውን መስራት የለመደ፣ ሽሮ መስራት፣ ቂጣ መጠፍጠፍ የለመደ ሰው ሚስት ገብቶ የሚሰራውን እኔ የሚረካ አይመስለኝም እና ከስንት ጊዜ በኋላ ወደ ትዳር ለመግባት ብዙ ፈተና ያደረጉ ጓደኞች አሉ። እንዲገቡም ያደረኩበት ሁኔታ ነው ያለው።
የትዳር ህይወት አብዛኛው ወጣት ይፈራዋል በዚህ ዘመን ላይ። የመጀመሪያው ከሪዝቅ ጋር የተያያዘ ፍራቻ ነው። ለመግባት ምን ይዤ እገባለሁ የሚል ስጋት አለበት። ከመግባቱ በፊት ማሟላት አለብኝ ብሎ የሚያስበው ነገር አለ።
ቤት፣ መኪና፣ አሁን በዘመናችን ላይ ብዙ ነገር ካልያዝኩ የሚባል ነገር አለ። እንዴት ታዩታላችሁ? በሰዓቱ እናንተ ስታገቡ ደሞዛችሁ 247 ብር ነበረ። ያው በሰዓቱ ብሩም ጥሩ ነበር መሰል። እስቲ ከዚህ ጋር ያለውን ሁኔታ።
አልሐምዱሊላህ፣ ያው ብዙ ሰው ትዳርን የሚፈራው በተለያዩ አሁን በጣም አስፈሪ ልጆቹንም እየዳርኩ ያየሁበት ሁኔታ ስለሆነ በተለይ ከመህር ጋር ተያይዞ ምናላት የሚባል ጥያቄ፣ ምናላት የሚባል፣ ምናለው የሚባል ጥያቄ እየሆነ ያለበት ሁኔታ ስለሆነ በጣም ከባድ ነው። ግን ርዚቅ ሊሰጥ የሚችል አላህ እንጂ የእሷ መኪና፣ የእሱ ቤት፣ የእሷ ንብረት ስለመጣ ትዳር አይሆንም። እንደውም ያፈራቅቃል። እንደገናም ደግሞ በገንዘብ ፍቅርን ወደዛ በመጣል ለገንዘብ ለንዋይ ማሰብን የሚያመጣ ይመስለኛል። እና እኔ አሁን ትዳር መጀመሪያ ትዳሩ ከመጣ፣ ፍቅሩ ካለ፣ ወደ አላህ ከተጠጋ፣ ሰው አቂዳውን በትክክል ከያዘና ተውሂድ ተምሮ ወደ አላህ ከተጠጋ ርዚቅ ባላህ እጅ ነው ያለው። ርዚቅ ሊሰጠው እሱ የሚችለው እሱ ነው። አብረው በጋራ ሁነው ጥረው ግረው ለፍተው ያፈሩት ሀብት ይጣፍጣል፣ ሲበሉትም ይጣፍጣል። ለመጨረሻም ያንቺ ነው ያንተ ነው አያባብልም። ለልጅም ይተርፋል። እንደገናም ደግሞ ለሌሎች አርያ ይሆናል የሚል እንትን ነገር ነው ያለኝ።
247 ብር ነው ደሞዜ ሲል እንኖራለን ብለሽ አስበሻል በሰዓቱ በዚህ ብር?
አዎ፣ ማለት እንደው እኔ ነግሬሃለሁ መጀመሪያውንም ቤተሰቦቼ ለራሱ ምን አይተሽለት ነው የሚል ለራሱ ድረስ ደርሰው ነበረ። እና ያው እኔ ደግሞ እንዲሁ የክርስቲያንም ሁኜ ያው የክርስቲያን ሃይማኖትም ላይ እንደዚሁ ስለሚል ከዛ እኔ እንትንም አላልኩትም፣ ጭራሽ ስለ ብሩ ምንም ቦታ አልሰጠሁትም። ምን አይተሽለት ነው የሚለውን ነገር ቤተሰቦቼ ሲሉ ምንም ባላይለትም በቃ እያሰራን እናገኛለን፣ አላህ ካለ ሁሉ ነገር ይገኛል እያልኩ ነበርና ለዛውም ያንን ብር ይዘን ቤት ተከራይተን ነው የኖርነው። አልሐምዱሊላህ አላሳጣንም። አላህ ደግሞ የሚገርም ነገር ዋናው መተሳሰቡ ነበረና እየተሳሰብን ስንኖር አላህም አላሳጣንም። ርዚቁ ነው እያመጣው እሱም እየተሻሻለ መጣ። አልሐምዱሊላህ የቤት እመቤት ሁኜ ነው የኖርኩት ነበርና ምንም አልተቸገርንም። በቃ እምነታችን በአላህ ዘንድ ጽኑ ስለነበረ አላህም አላሳጣንም።
አልሐምዱሊላህ።
አልሐምዱሊላህ።
ስንት ልጅ ነው ያለው? አሁን ሶስት ነው መሰለኝ።
አዎ፣ ሶስት ልጅ ወልጃለሁ። ያው አሁን ደግሞ የመጀመሪያ ልጄ እንዳርኩኝ አልሐምዱሊላህ። እና አሁን ራሱ ስድር እንዲህ ሰፋ ያለ ድግስ ምናምን እኛ አላሰብንም። በቃ እጥር ምጥን ያለ ቤተሰብ ዘመድ ሰብስበን እና ጎረቤቶቻችንን ብቻ ሰብስበን እወቁልን ማለት አደረግንላቸው። በዛ መልኩ ዳርን። በትዳር ዓለም ላይ እኔ አሁን ብዙ ሳይ አላግባብ የሚወጡ እኔ ኢስራፍም ነገር አለበት ብዬ ነው የምገምተው። አንዳንድ ቦታ ላይ ጭራሽ ያንን ድግስ የሚደግሱበትን ምን አለ ሊላህ ብለው ለሌላ ነገር ቢያውሉት እላለሁኝ። በእኔ መቼም አንዳንድ መናፈሻ ምን በቃ የማይሆን ነገር አያለሁኝ እና ይህ ምን አስፈላጊ አይደለም። ዋናው ትዳር ተብሎ ቤት መተዳደሪያቸውን ራሳቸው እየተሳሰቡ ያንን ለመቋቋም መጣር አለባቸው እንጂ አጉል ወጪ ውስጥ ገብተው በኋላ ላይ ችግር ከሚያመጡ አጠር ያለ ነገር አድርገው ደግሞ ትዳር ማለት የምትብለጨለጭበት ነገር አይደለም። አንዳንድ ጊዜ አሁን ሴቶቹ ለራሱ በምትጠይቅ ጊዜ over የሆነ ወጪ ይጠይቃሉ። መህራቸውም over የሆነ ይሆናል። ይሄ መሆን የለበትም። ተሳስበህ የምትኖርበት ነው ትዳር የሚባለው ነገርና እዚህ ውስጥ ባይገቡ ነው እንደኔ በቃ።
መርሐባ። በትዳር ውስጥ መተሳሰብ ትልቅ ቦታ አለው የሚለው መልእክት ነው ዋናው መስተላለፍ የተፈለገበት። ውድና የተከበራችሁ ተመልካቾቻችን ከእንግዶቻችን ጋር ያለንን ጨዋታ ገና እየጀመርን ነው። ከአፍታ ቆይታ በኋላ እንመለሳለን። ይህንን ቀረጻ እንድንቀርጽ ቦታ ያመቻቸልን የጎፍ ቪው ሆቴልን ከልብ እናመሰግናለን። እንደዚሁም ኢትዮ ሳዳትና ባቢ ዲዛይንን ከልብ እያመሰገንን ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰናል። አሁንም ከእንግዶቼ ጋር ገና ብዙ ትምህርት እንወስዳለን። አብራችሁን ቆዩ። እስቲ ትዳር ማለት ለእናንተ ምን ማለት ነው? በምን ትገልጹታላችሁ? ሀጂ?
ወይ አልሐምዱሊላህ፣ እንደኔ እንደኛ ትዳር ማለት ምሰሶ፣ ዋልታና ማገር ብዬ ነው የምገልጠው። ምክንያቱም ትዳር ከሌለ ቤት የለም፣ ትዳር ከሌለ ህይወት የለም፣ ትዳር ከሌለ ልጅ የለም፣ ትዳር ከሌለ እምነት የለም። የሰው ልጅ ትዳር ከያዘ ፈጣሪውንም ይፈራል፣ ለቤቱም ያስባል። ነገ ልጅ ብወልድ ልጆቼን ምን አበላቸዋለሁ፣ ልጆቼ እንዴት ሆነው ያድጋሉ የሚለውንም እንዲጨነቅ ያደርገዋል። በዛ መሰረት እኔ ትዳር ለኔ የቁም ነገር፣ የዋልታ፣ የምሰሶ፣ ልክ የማገር፣ አንድ ቤት ከ ground ኡ ከ infrastructure ኡ ጀምሮ እስከ ተዋቅሮ ቤት እስከሚመስል ድረስ እንዲህ ነው ብዬ ልገልጸው የማልችለው ነው ትዳር። ምክንያቱም እኔ በአማን ቀን ያኖሩ ሲቸግር ያገለግላል የሚል እምነት አለ በልቤ ውስጥ። በዛች በ247 ብር ደሞዝ ትዳር መስርቼ ስኖር ጤና በጥሩ አጋጣሚ ደግሞ በጤና በኩል የተለያዩ duty ዎችም አሉ፣ ስልጠናዎች አሉ፣ የተለያዩ ነገሮች አሉ። እነዛን አልባሌ ቦታ ባለመዋል ነገ ሙያን አሻሽዬ ከዚህ ወደየት፣ ከዚህ step ወደየት step መሄድ ያለብኝ የሚለውን ነገር ራሱ በማቀድ፣ ባለቤቴ አባካኝ አይደለችም። የተሰጣትን በአግባቡ የምትጠቀም ባለቤት ነች። እኔ 247 ብር በደሞዝ በዛች ለትምህርት በምሄድበት ሰዓት ልጆቼ እያሉ እሷ እያለች ምን ሊበሉ ነው ብዬ አልተጨነቁም። ምክንያቱም እኔ በአማን ቀን ያስቀመጥኩትን ተምሬ ትምህርቴን ጨርሼ እስከምመጣ ለእኔ ምን ያስፈልገኛል የሚለውን ቀድሜ አዘጋጅቼ ነበር። ደሞዜን ለእሷ ወክዬ ነው የሄድኩት። ትዳር ሲባል መቻቻልን፣ መተሳሰብን፣ አርቆ ማሰብን ይጠይቃል። ባልና ሚስት ሲኮን መጋጨት ሊኖር ይችላል። እንኳን ትዳር ባልና ሚስት ቀርቶ አይደል እግርና እግር ጭም ይጋጫል። አንዱ hot በሚሆንበት ሰዓት ሌላኛው በመቅለል፣ ዝምታን በመምረጥ ችሎ ማለፍ። እውነት ለመናገር እኔ ባለቤቴን በዚህ አጋጣሚ ማመስገን እፈልጋለሁ። እኔ ቁጡ ነኝ፣ hot ነኝ። ተናድጄ ስመጣ እሷ ችላ በማሳለፍ፣ even ማረሳው ተናድጄ መትቻት ቤተሰቦቿ ሲዋት ሙነሽ ነው ሲሏት በር መቶኝ ነው ነው ያለችው። እሱ መቶኝ አላለችም። ይሄ ትልቅ ትልቅ ትምህርት ሊሰጥ የሚችል ነገር ነው። በር መቶኝ ነው ያለችው። ወደዛ አካባቢ ነው በልዛ እና እንደዚህ እስከፈትራት የሆነ አጋጫት። ከዛ በዛ የተነሳ ምንድን ነው ብሎ አባቷና እናቷ ሲጠይቋት አይ በር ገጭቶኝ ነው ነው ያለችው። መቶኝ ነው ብትል የዛን ሰዓት በእንቅርት ላይ ጆሮ ደግፍ ነው። ምክንያቱም በእምነቱ ጉዳይ ብዙ እንትኖች መሰነጠቆችን ስለነበሩ ክፍተት ይፈጥራል። የእሷ ቻይ መሆን፣ የእሷ አርቆ ማሰብ፣ የእሷ ለቤት ማሰብ እዚህ ደረጃ ላይ እንድንደርስ አድርጎናል የሚል ህሳቤ ነው ያለኝ። እና ትዳር እንደ ቀላል የሚታይ አይደለም። በአሁኑ ሰዓት ደግሞ ትዳር ሲታይ በጣም ያሳዝናል፣ ያስፈራል። ምክንያቱም ወጣቱ ትውልድ ዘሎ የሚገባበት ዘሎ የሚወጣበት እየሆነ ስለሆነ ማለት ነው። ያ ደግሞ ከዲነን እስላምም የሚያስተምር አይደለም። ዲነን እስላም የሚያስፈልገው ምንድን ነው? መጀመሪያ ተውሂድን በደንብ መያዝ አለበት። ዲኑን በቀንጣጤው ሊይዝ ይገባል። ከዛ በኋላ ደግሞ ግማሽ አካሉ እንዲሞላ የግራ ጎኑን በመፈለግ ተሳስቦ ተዋዶ ፍቅር ካለ ሁሉ ነገር አለ የሚለውን ነገር አይምሮ ውስጥ አስርጾ መሄድ አለበት የሚል እምነት አለ።
መርሐባ። እስቲ ወደ ይህን ጥያቄ ወደ አንቺ ላምጣውና ያው ትዳር የመተሳሰብ ትልቁ ቦታ እንደሚይዝ ተጠቅሷል። እስቲ ትዳር ላንቺ እንዴት ትገልጨዋለሽ? ትዳርሽን አንቺ ራስሽ ይሄው 28 ዓመታት ኖረሽበታል እና ትዳር እንዴት አድርገሽ ነው የምትገልጪው?
ትዳር ምን መሰለህ፣ መቻቻልን መኖር አለበት። ትዳር ላይ በአብዛኛው መቻቻል መኖር አለበት። የእሱን ባህሪ በደንብ አጥንተዋል። የእሱን ባህሪ ባጠና ሰዓት አብረህ እየኖርክ እንዳለ ድክመቱን አንተ ለማለፍ መሞከር ነው። በቃ ያንን ነገር ያንን አሁን ተናዶ እንደገለጸው ተናዶ በሚመጣ ሰዓት እኔ ጸጥ ነው የምለው። ባጠፋም ባላጠፋም ሊናገረኝ እንኳ ቢሞክር እችላለሁ። ያንን መቻቻል መኖር አለበት ትዳር ላይ።
ትዳር ዝም ብለህ እኮ የምትወጣበት የምትገባበት ነገር አይደለም። አብሶ ልጅ ከወለድክ በኋላ በቃ መኖር የሚገባ ለልጆችም ስትል ስለሆነ እየተቻቻልክ እሱ ያለበትን ድክመት አንተ በመሙላት ማለት ነው። ሴቲቱ መሙላት አለባት። በቃ ድክመቱን ይህን ነገር እንዴት ነው መሙላት የምችለው፣ የሚያስከፋው ነገር ምንድን ነው፣ የሚያስቆጣው ነገር ምንድን ነው የሚለውን ነገር መጀመሪያ አጥንቶ ያንን ነገር ማለት ነው ያንን እንዳይቆጣ እሱን በትህትና የተበሳጨበትን ነገር በትህትና በመነጋገር በኋላ ላይ ማሳለፍ ይሄንን መኖር አለበት። አሁን ላይ የምናየው አንዱ ከተቆጣ አብሮ ሲጫጫሁ ምናምን ታያለህ እና ይሄ ትዳር እንደዚህ መሆን የለበትም። መቻቻል መኖር አለበት ትዳር ላይ። በሚቆጣ ሰዓት፣ በሚያስከፋው ሰዓት አንተ ይሄን ሊያስከፋው አይችልም፣ ይሄ እንደዚህ እንደዚህ ነው ብለህ አንተ እሱን መመለስና ለማስተካከል መሞከር መኖር አለበት። መተሳሰብ መኖር አለበት። ያስከፋው ነገር ውጭ ላይ ያናደደው ነገር ሊኖር ይችላል እና ቤት መጥቶ ሲበሳጭ ያንን አንተ በትዕግስት ማሳለፍና ነገሮችን ረጋ ብለህ በኋላ ላይ መነጋገር። በእርግጥ መነጋገር ካለ ሁሉ ነገር ይፈታል እና ማሳለፍ መኖር አለበት ነው። እኔ አንድ ሴቷ አብሶ ማሳለፍ አለባት። በቃ በአብዛኛው እኔ ሴት መቻል አለባት ነው። ወንዶች ብዙ ጊዜ ሲወጡ፣ እኔ በፊት አሁን ላይ ነው ስራ ያዝኩት፣ የቤት እመቤት ነኝ። ሲወጡ ብዙ ችግሮች ሊያጋጥማቸው ይችላል እና ሲገቡ ሲበሳጩም ወይም ደክሟቸውም ሊሆን ይችላል የሚገቡት። የዛ ሰዓት ድካማቸውን ራሱ የሚተውበትን ነገር ድካማቸውን የሚያስረሳ ነገር መፍጠር አለብህ ነው እኔ እንደኔ ሀሳብ። እና እንግዳ ትንሽ ኃይለኝነት አለው ባለቤቴ ኃይለኛ ነው። እኔ ደግሞ ያው ታጋሽም ነኝ፣ ዝም እላለሁኝ። ነገሮችን እንዲስተካከሉ በኋላ ላይ እንነጋገራለን እንጂ ለጊዜው መሆን የሚገባው አሁን እንደዚህ ነው። በቃ እኔ ስበሳጭ እሱ ጸጥ ካላለ እኔ በኋላ ላይ ንዴቴ ሲበርድ እንዲህ እንዲህ እኮ አይደለም ለምን እንደዚህ ሆነ የሚለውን ነገር መነጋገር፣ ንዴት ሲበርድ መነጋገር መኖር አለበት እንጂ አብረህ የምትጋጋል ከሆነ ትዳር ሊኖር አይችልም። እና ትዳር በጣም ጥሩ ነገር ነው። ልቦና የሚያርፍበት ነው፣ የምትተሳሰብበት ነገር ነው። እና ትዳር በአጠቃላይ ጥሩ ነው ብዬ ነው የምገምተው።
ማሻአላህ ተመልካቾቻችን በጣም ብዙ ትምህርቶችን እያገኘን ነው። በትዳር ላይ ትልቁን ቦታ የሚይዘው መቻቻል፣ ነገራቶችን የአንዱን ክፍተት አንዱ እየሞላ አንድ ላይ የሚመጣውን ችግር ደግሞ በአንድ ላይ ተቋቁሞ ማለፍ መቻልን እየተማርንበት እንገኛለን። ትዳር ከዘመን ጋር ያለው ቁርኝነት ምን ይመስላል? እናንተ በምታገቡበት ባለው ሁኔታ ዘመናችሁ ላይ ማህበረሰቡ ለትዳር ያለው አመለካከት ምን ይመስላል? አሁን ደግሞ በእኛ ዘመን ማህበረሰባችን ለትዳር ያለው አመለካከት ምንድን ነው?
አልሐምዱሊላህ በእኛ ሰዓት ትዳር ህብረተሰቡ ወይም አባቶቻችን አያቶቻችን ለትዳር ያላቸው እንትን ከገንዘብ ጋር የተቆራኘ አይደለም። ዘርን ከማስተሳሰር፣ ትውልድን ከማስቀጠል፣ ወግ ከማረግ ከማየት አንጻር እንጂ ገንዘብ ጋር ብዙም አይደለም በፊቱ። ያም በመሆኑ አይተህ ከሆነ 50 ዓመት 60 ዓመት በትዳር ዓመት 60ኛ ዓመታቸውን 70ኛ ዓመታቸውን አከበሩ እየተባለ የሚወሳው ዘርን ለመተካት ወግ ለማድረግ ለማየት እንጂ በተለይ ገንዘብን መሰረት ያደረገ አልነበረም። እኔ እንደ ምሳሌ ብነግርህ እኔ የእናትና አባቴ 10 ልጆችን ወልደዋል። 10 ልጆችን ሲወልዱ እናቴም የመጀመሪያዋ ነው፣ አባቴም የመጀመሪያዋ ነው። አላህ ይርሐመው ወደ አኪራ ሄዷል አባቴ፣ እናቴ ያለች። 10 ልጆቹን ከአንድ ነው የወለዱት። ያው ዘርን ለመተካት ተብሎ እንጂ በገንዘብ oriented የሆነ አልነበረም። መህሩም በሚያስቅ ሁኔታ ዘገባ የሚባል አይደለም። ምክንያቱም ፍቅርን ዘርን ከመተካትና ትውልድን ከማስቀጠል የተነሳ ነው። ያሁኑን ሱብሃንአላህ ያሁኑን ስናየው በጣም ያስፈራል። በተለይ ወንድ ልጅ ያለው ሰው ሴት ልጅ ለልጁ ለመዳር ከፍተኛ ፈተና ነው ብሎ መውሰድ ይቻላል። ምክንያቱም ሴቷ የምትጠይቀው ጥያቄ በጣም ሰፊ ነው።
ያ ደግሞ ያንን ማሟላት የማይችል ከሆነ የአሁኑ ትውልድ የአሁኑ ወጣት ሳያገባ ሊቀር ነው ማለት ነው። ምክንያቱም አሁን ዛሬ ወርቅ፣ የጆሮ ወርቅ፣ የአንገት ሐብል፣ የጣት የሚባሉ ነገሮች አሉ። እኔ መጋቢት 11 በሳምንቱ ነው እኔ ልጅ የዳርኩት። መጋቢት 11 የዳርኩት ለሴቷ ብቻ ለእሷ የሚጣል ነገር ከ40 ሺህ ብር በላይ ተጥሏል። ሰርጉን ግን ምጥን ምጥን ባለ ቤተሰብ ባለበት ጎረቤት ሱናውን የተከተለ ለማድረግ ጥረት አድርጌያለሁ። ለእሷ ያወጣሁትን ያህል ለሰርጉ አላወጣሁም። ምክንያቱም ይሄንን ማድረግ የማይችል ሰው ሳያገባ ሊቀር ነው ማለት ነው። እንደገናም ደግሞ እኔ አሁን ወጣቱ ትውልድ መሆን ያለበት ከምንም በላይ በእምነት የተገነባ ተውሂድን ተምሮ አቂዳ የተስተካከለ ሆኖ ሴቷም እሱም በእምነት የተገነቡ ከሆነ ድግስና ሆያ ሆዬ አያስፈልግም የሚል ደረጃ ላይ እንዲደርሱ ማስቻል መቻል አለብን። ምክንያቱም ሴቲቱን ፍላጎት ለማሟላት ሲል ሊበደር ነው ይሄ ልጅ። ተበድሮ ሰርግ ሊደግስ ነው፣ ተበድሮ እሷን ሊያስጌጥ ነው። ብድሩን ሳይከፍል ፍቺ ላይ የሚደርሱበት ሰዓት አለ። ብድሩን ሳይከፍል የሚፋቱበት። በጣም የሚገርመው በቅርብ እዚሁ አካባቢ የማውቃቸው በጣም በሚያሳዝን ሁኔታ እኔ ልጁን በዳርኩ በሳምንቱ የዳረ በሁለት ሳምንቱ የተፋቱ አሉ። የሰርጉ ቪዲዮ የሰርጉ ፎቶ ምናምን ምናምን edit አድርጎ ጨርሶ እንትኑ ፎቶማኑ ሊሰጥ ሲል ሂድ ለሷ ስጣት ነው ያለው። ባልና ሚስት አንድ ላይ አይደሉም። ሂድና ለሷ ስጣት ፈልገህ ብሎ የተናገረበት ሰዓት አለ። ይሄ ምንድነው? እምነታችን ግማሽ መሆኑ ሳንጠናና ሳንተሳሰብ መሰረት አድርገን የገባንበት ገንዘብ መሆኑን የሚያመላክት ነው። ከዚህ ለመውጣት እምነት ያስፈልጋል። ተውሂድን መማር ያስፈልጋል። አሊም ወዳለበት መሄድ ያስፈልጋል። አላስፈላጊ መሆኑን ከቤተሰብ የሰርግ ድግስ ወጭ አላስፈላጊ መሆኑን ማሳየት ያስፈልጋል፣ ማወቅም ያስፈልጋል። ምክንያቱም እነዚህ ሰዎች አብረው የሚኖሩት ተሳስበው ተፋቅረው ተቻችለው አብረው ሰርተው እርዚቃቸውን እንዲሞሉ እንጂ ተበድረው ደግሰው ብድራቸውን ሳይከፍሉ እንዲፋቱ አልነበረም። እንዲህ አይነት ነገር እንዳይኖር ወጣቱ ትውልድ ይህንን በደንብ መማር ማወቅ ያስፈልገዋል የሚል ነገር ነው ያለኝ።
መርሐባ ተመልካቾቻችን፣ ከአፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ።
አዲስ ቤተኛ ኖት? ቤትዎንስ በምን ላስውበው ብለው አስበው ያውቃሉ? እንግዲያውስ ኢትዮ ሳዳት አረቢያ መጅሊስና ምንጣፍ ከወደኛ ዘንድ መፍትሄ አለን ይሎታል። እጅግ ማራኪና ምቾትን ያቀፉ አረቢያ መጅሊሶችን የቤትዎን ግርማ በውበት የሚያሸበርቁ ከዘመኑ ጋር እኩል ተራማጅ የሆኑ የውጭና የሀገራችን ምርት የሆኑ መጅሊሶችን እጅግ በላቀ ጥራትና ኪስዎን በማለለ ዋጋ አቅርቦሎታል። ምን ይሄ ብቻ! ደንበኞቹን ማርካት ግንባር ቀደም ተግባር የሆነው ኢትዮ ሳዳት አረቢያ መጅሊስና ምንጣፍ በእናንተ ደንበኞቹ ፍላጎትና ምርጫ መሰረት በፈለጋችሁት ዲዛይንና ቀለም ምርጫ በአጭር ጊዜ ሰርቶ ያስረክባችኋል። የእናንተን የደንበኞቹንም ፍላጎት ለማሟላት በተለያዩ የሀገራችን ክፍሎች ቅርንጫፍ ከፍቶ እየሰራ መሆኑን ስንገልጽ በታላቅ ደስታ ነው። በጎንደር፣ በደሴ፣ በአሶሳና በድሬዳዋ እንገኛለን። ይደውሉልን። አድራሻችን ቁጥር 1 መርካቶ ሚሊተሪ ተራ የሱቅ ቁጥር 126፣ ቁጥር 2 ማርሴ ገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230፣ ስልክ ቁጥራችን 0911 59 23 57 እንዲሁም 0918 47 37 27። ሁሉም አለ በኢትዮ ሳዳት አረቢያ መጅሊስ።
ባቢ ዲዛይንና ፋሽን የተለያዩ Islamic አልባሳትን በፈለጉት ዲዛይን እንሰራለን። አድራሻ መርካቶ ንጋት ብርሃን ህንፃ ብሎክ 14 ላይ ያገኙናል። ለበለጠ መረጃ በ0910593474 ወይም በ093710659። ባቢ ዲዛይንና ፋሽን።
ትዳርን ከዘመን ጋር አቆራኝተን እያየን ነበር። ያው በዘመናችን ያለው የትዳር ሁኔታ ምን ይመስላል፣ ሰው በቻለው መልኩ በአቅሙ ቢያገባ የሚለውን መልእክት እያስተላለፉልን ነው። ተበድሮ ገብቶ ብድሩን ሳይከፍል የሚፋታበት ሁኔታ እንዳለ እየሰማን ያለንበት ሁኔታ፣ ያው ኑሮት ግን ቢደግስ ምን ችግር አለው? ካለው ደግሶ ቢያገባ እንዴት ይታያል?
አልሐምዱሊላህ፣ ዙሮ ዙሮ ምንድነው ካለው ማይደግስ ሰርግ እንግዲህ የሰው ልጅ ይወለዳል፣ ያድጋል፣ ያገባል፣ ይሞታል። ከመወለድ ቀጥሎ የሰው ልጅ ዓለሙ ትዳሩ ነው እና ካለው በጣም ባልተጋነነ መልኩ ሱናውን የተከተለ አድርጎ አግብቶ ህይወቱን ለመምራት ነገ ለልጆቹ የሚጠቅም እንደገናም ደግሞ ለኑሮው የሚያስፈልጉ ነገሮችን ቢያሟላበት መልካም ነው የሚል ነገር ነው ያለኝ እንጂ የታይታ የሆያ ሆዬ የሾው የከሌ ሰርግ ይህን ያህል ኩንታል ተቦክቶ ይህን ያህል በሬ ታርዶ ተደገሰ ስለተባለ ስላለው ባይደግስ ጥሩ ነው። ምክንያቱም ነገ ከኛ ጀርባ ያሉ የሚወለዱ ልጆች አሉ። ለነሱ ጥሪት ያስፈልጋል። እንደገናም ደግሞ ለአኬራ የሚጠቅም ዱንያ ላይ ሰው ገንዘብ ከሰጠው ለአኬራው ምን ሰራበት ተብሎ ይጠየቃል። ካለው ብዙ ድሆች አሉ፣ ብዙ ምስኪኖች አሉ፣ ብዙ መድረሳዎች መገንባት የሚያስፈልግበት አለ። በእምነቱ የተገነባ ሰው ከሆነ በመጠኑ ደግሶ ባለው በአግባቡ በትክክለኛ መንገዱ ደግሶ ከተረፈው ነገ ለአኬራው የሚገበይበትን ስራ ቢሰራበት መልካም ነው የሚል ነገር ነው ያለኝ።
መርሐባ። በዘመናችን ትዳር ለመውለድ ብቻ ነው የሚል አስተሳሰብ እየሰማን ነው። ትዳር እንደዛ ይገለጻል?
ሱብሃንአላህ፣ ይሄ በጣም መስተማርም ያለበት መወገዝም ያለበት ነው። ትዳር ለመውለድ ብቻ ነው የሚል አስተሳሰብ መኖር የለበትም። እንግዲህ single mom single ምናምን የሚባል ነገር እና ልጅ ለመውለድ ብቻ ነው እንጂ እኔ አልፈልግም ስራ ስላለኝ ገንዘብ ካለኝ የሚባል አስተሳሰብ እሱ መወገድ አለበት። ልጅ ሲወለድ የእናትንም የአባትንም ፍቅር ይዞ ነው ማደግ ያለበት። አንድ ጥላ ስር ሆኖ የሰው ልጅ ትዳር ሲያገባ ከትዳሩ በኋላ ዘር መተካት ነው። ዘር ሲተካ ደግሞ አባትና እናቱን ፍቅር ይዞ የአባትና እናቱን ፍቅር በመያዝ አባትና እናቱ የተከተሉትን ፈለግ በመከተል የአባትና እናቱ የተከተሉት ፈለግ የተሻለ ሆኖ ከሆነ ማስቀጠል፣ ክፍተት ያለበት ከሆነ ከነሱ በልጦ ተገኝቶ አርያ የሚሆን ልጅ ለመተካት ነው አላማው። ምክንያቱም ለምሳሌ እኔ ጃሂል ከሆንኩ ልጄ ሲወለድ እንደ እኔ ጃሂል ሆኖ መቀጠል የለበትም። አሊም ነው መሆን ያለበት። ነገ የቀብር ጨለማ የሚያስምር ልጅ ነው ሊሆን የሚገባው። ስለዚህ እናቱ ጋር ወይም አባቱ ጋር ለብቻ ዝም ብሎ ልጅ ለመውለድ ብቻ ነው ተብሎ የሚባል ነገር ፍቅር ሳይዝ ያድጋል። ነገ ሲያድግም በቤተሰብ ኃላፊ ስር ያደገ አይደለም። ምክንያቱም ትልቁ ትምህርት ቤት ወላጅ ነው የመጀመሪያው። በአንድ አካል ያደገ ልጅ ነገ አድጎ ኮብልስቶን እየፈነቀለ ዱርዬ ይሆን ካልሆነ በስተቀር ለትውልድ ወይም ለሀገር ወይንም ደግሞ ዲን ያስቀጥላል የሚል እምነት የለኝም።
ልጅ መበደል ይሆናል ትልቁ ነጥብ።
አዎ በጣም።
ይሄ አንድን ገንጥሎ ማሳደግ ልጅ መበደል ይሆናል። ሶስት ልጆች አሉ። እዚህ ቦታ ላይ መጣችሁ ልጆቻችሁን ሳታስተዋውቁን አትሄዱም እና የልጆቻችሁ ስም ማን ማን ይባላል?
እሺ፣ የመጀመሪያ ጊዜ ሷሊህ ጥላሁን ይባላል። እንደውም መጀመሪያ ላይ የቀራውም ራሱ ኡስታዝ ዑመር ላይ ነው የቀራው፣ ሼህ ዑመር ላይ ማለት ነው። እና አብዱከሪም፣ ኡስታዝ እና አብዱከሪም ላይ ነው የቀራው። ዲኔን ራሱ በትክክል እንዲይዝ ያደረገኝ ልጅ እሱ ነው። በቃ አልሐምዱሊላህ። አሁን የዳርኩት ልጅ ሷሊህ ጥላሁን ይባላል። ሁለተኛው ሰልማን ጥላሁን ይባላል። ሶስተኛ ልጅ ያለች ሴት ልጅ ሳሚያ ጥላሁን ትባላለች።
ኢንሻአላህ።
አልሐምዱሊላህ።
መርሐባ ተመልካቾቻችን፣ ከእንግዶቻችን ጋር ጥሩ ቆይታ እያደረግን ነው። አሁንም ወጋችን አላለቀም። እስቲ ማህበረሰባችን ለትዳር ያለው አመለካከት ከጊዜ ወደ ጊዜ እየተቀየረ ያለበት ሁኔታ አለ። በሁለት ጎራ ከፍለን ነው የምናየው። የተወሰነው ጥሩ የሆነ አመለካከቱ አለ። ዲኑን የያዘና በዲን የተመራ ሰው ሲሆን ለትዳር ያለው አመለካከት ጥሩ ነው። ከዲን ስንርቅ ሱና መሆኑን እንረሳዋለን። ትዳርን የምናገባው ጥቅም ተኮር ይሆናል። ከዛ በተጨማሪ ደግሞ እንዳልነው ቅድም ለአንድ ዓላማ ብቻ እኔ የምፈልገው ልጅ ነው ከሷ ወይም እኔ የምፈልገው ከሱ ልጅ ብቻ ነው፣ ከዛ በኋላ እንፈላለግ የሚባል ነገር አለው። ይሄ ትልቁ ነገር ከዲን መራቅ እንደዛ ነው ወይስ እንዴት ታዩታላችሁ? ሌላ ምክንያት ይኖረዋል?
ነው አልሐምዱሊላህ። እኔ አሁን በዲን ቀርበው ከዲን ጋር በተያያዘ በሱናው ተከትለው የሚያገቡትን ትዳር የያዙትን አላህ ሂዳያ ይስጣቸው ነው የሚለው። አሁንም ያሳምርላቸው ማለት ነው ፈልገው። ከዲን ወጥተው በአብዛኛው ዲንን ሳይከተሉ ከዲን በወጣ በገንዘብ በሚያምኑ፣ በጭንቅላታቸው ሳያምኑ በኪሳቸው የሚያስቡትን አላህ ሂዳያ ሰጥቷቸው ወደ እምነቱ እንዲገቡ ነው አላህን መለመን የሚቻለው። ምክንያቱም በሁለት ጎራ ነው። ትክክል ነው። አላህን ፈርተው ኢልማቸውን ይዘው አሁን በዲናቸው የተጋቡ ሰዎች ትዳራቸውም ሰምሮ አብረው የምናያቸው አሉ። ነገር ግን የአባትን ገንዘብ በመቀበል አባት ያፈራውን ሀብት ልጅ በመረከብ ለሱ ቡቲክ ለሱ መኪና ይገዛል፣ ለሱ ቡቲክ ይከፈታል። ያንን ገንዘብ መሰረት በማድረግ ትዳር የሚይዙ ሰዎች ግን ትዳራቸው ሲሰምር አናይም። ይሄ ምንድነው? አላህን አልፈሩም። ገንዘባቸው ብቻ የሚያዛቸው ሆነው እየተገኙ ስለሆነ ያንን አሊም ወዳለበት በመሄድ ትዳር እንዴት መስመር እንደሚችል ዲናቸውን ይዘው በመስመሩ በዲን መስመር በሱናው በትክክል ተጋብተው እንዲሄዱ ነው አላህን መለመን ያለብን። ምክንያቱም እኔ አሁን በጣም የሚገርም የሚያሳስበን ዲናችን ከሚበላሽበት አንዱ ትልቁ ቦታ ዩኒቨርሲቲና ኮሌጅ ነው ብሎ መውሰድ ይቻላል። አህለል ሱና ወል ጀማዓ የሆነ ወጣት አባትና እናቱ ጋር ተውሂድ ተምሮ አሊሞቹ ጋር ቀርቶ ሐፊዘል ቁርአን ሁኖ ዩኒቨርሲቲ ሂዶ ሲመጣ አባቱን እናቱን የሚሳደብ፣ ያን የነበረውን እምነቱን ሸርሽሮ ወደ ሌላ ዙሮ የሚገኝበት ሁኔታ እየተፈጠረ ነው ያለው። ይሄ ምንድነው? ተውሂድን በአግባቡ ባለማወቅ፣ ባለመረዳት፣ ዲኑን በቀንጣጤው ነክሶ ባለመያዝ በሌሎች እየተነዳ መሆኑን የሚያሳይ ነው። ይሄንን ለመቅረፍ አሊሞቻችን፣ ዑለሞቻችን፣ ሐፊዘል ቁርአኖቻችን ተውሂድን የማስተማር፣ ዲንን የማስተማር፣ መገንባት፣ እንዳይሸረሸሩ እንዳይነዱ የማድረግ ስራ መስራት ይጠይቃል የሚል ነገር ነው ያለኝ። እና ትዳር በገንዘብ የሚለካ አይደለም። ትዳር የሚለካው በፍቅር፣ በመተሳሰብ፣ አላህን በመፍራት፣ ለምንድን ነው ትዳር የሚይዘው የሚለውን ነገር በማሰብ፣ ትዳር የሚይዘው አንደኛ ዘሬን ለመተካት ግማሽ አካሌ እንዲሞላ፣ ሁለተኛ ዘርን በመተካት ትውልድን ማስቀጠል የሚለው እምነት እያንዳንዱ ሰው በመግባት፣ ከምንም በላይ ደግሞ ትዳር የያዘ ሰው ደግሞ ፈጣሪውን ይፈራል፣ ዚናንም ይፈራል፣ ከዚናም ይርቃል። አይኑ ሌላ እንዲያይ ያደርገዋል፣ ወደ ቤቱ እንዲመጣ ያደርገዋል። ይሄ ምንድነው? ተውሂዱን የያዘ፣ ኢልሙን የተማረ፣ አቂዳውን በትክክል የያዘ ሰው ነው። ይሄንን ከአቂዳው ከእምነቱ የሸሸ ሰው ግን ለምንም አያስብም። በገንዘቡና በገንዘቡ የሚያስብበት ሁኔታ ስለሚሆን የትም ሊያደርስ ስለማይችል ይህንን ዑለሞቻችን ከላይ እስከታች የማስተማር ስራ መስራት ይጠይቃል የሚል ነገር ነው ያለው።
መርሐባ ተመልካቾቻችን፣ ከእንግዶቻችን ጋር ጥሩ ቆይታ እያደረግን ነው። ካፍታ ቆይታ በኋላ እንመለሳለን። ይህንን ቀረጻ እንድንቀርጽ ቦታ ያመቻቸልን የጎፍ ቪው ሆቴልን እናመሰግናለን። እንደዚሁም የክብር ስፖንሰሮቻችን ኢትዮ ሳዳት መጅሊስ፣ እንደዚሁም ደግሞ ባቢ ዲዛይንን ከልብ እናመሰግናለን። ካፍታ ቆይታ በኋላ እንመለሳለን። ተመልካቾቻችን ካፍታ ቆይታ በኋላ ተመልሰናል። አሁንም ከእንግዶች ጋር ያለኝን ቆይታ በአማረ መልኩ እየቀጠልኩ ነው ያለሁትኝ። 28 ዓመት በትዳር ላይ ሰው ሲቆይ ያው አንድ ቤት ላይ ብዙ ችግሮች ይኖራሉ፣ ብዙ ፈተናዎች ታልፈው ነው አይደለም። 28 ዓመት በጓደኝነት ወይም በስራ እንኳን ወጣ ብለን ስንመጣ ግጭት ይገጥማል እና ተጋጭታችሁ ታውቃላችሁ አይደለም? ችግር ገጥሟችሁ የሚያውቅ ከሆነ እና ያስተምራል ብላችሁ የምታስቡት ፈታኝ ነገር ገጥሟችሁ የሚያውቅ ካለ ተመልካቾቻችን እንድታስተምሩልን። ምክንያቱም አብዛኞቻችን ትዳርን የምናስበው ሁሌ ሰላም ሆኖ መኖርን ነው፣ ሰላም ሆኖ መኖርን ነው እና የተወሰነች እንቅፋት ሲገጥመን ወዳልሆነ ውሳኔ እንገባለን እና ትዳር ውስጥ እንደዚህ አይነት ነገር ይከሰታል? ከተከሰተስ እንዴት ነው የሚፈታው? ችግር ገጥሟችሁ የሚያውቅ ከሆነ እንዴት ፈታችሁት?
አልሐምዱሊላህ፣ ያው ትዳር ሲመሰረት ሁሉም አልጋ ባልጋ ሆኖ ይቀጥላል ማለት አይደለም። ቅድም እንደገለጽ ነው ብዙ ችግሮች፣ ፈተናዎች ሊያጋጥሙ ይችላሉ። ያን ፈተና በትዕግስት በማለፍ ቀኑ ያልፋል፣ ችግሩም ያልፋል። አልፎ ደግሞ እዚህ ደረጃም ደርሰናል። ምክንያቱም እኔ ችግር አጋጥሞን ብዬ የምገምተው የመጀመሪያ ልጃችንን እንደወለድን የተከራየንበት ቤት በተወለደ በ40 ቀኑ እህቶቿ ሲቀባበሉ ተቀጭቷል። እኛ አላወቅንም። ልጁ ይቀጫል። ሲቀጭ ያው ሌሊት ማልቀስ ጀመረ። ማልቀስ ሲጀምር እያነሳን ስናባብል ሌሊት ያው ከሌሊቱ 6 ሰዓት አካባቢ ነው፣ አልረሳውም። ክፉ ጎረቤት ዕቃ ያስገዛል የሚባል ተረት አለ። ያ ልጅ በሚያለቅስበት ሰዓት ልጅ ሌሊት 6 ሰዓት እያባበልን እያለ ከቆጣሪ ያጠፉብን ያከራዩን ሰዎች ማለት ነው። ቆጣሪውን አጠፉት። ምን ሆኖ ነው ያለቀሰው ማለት ሲገባ ቆጣሪውን ሲያጠፉት በማግስቱ ያለችኝን ብር በማሰባሰብ ቤት ፍለጋ ነው የሄድኩት። ኩሽናም ትሁን የራሴ የምለው ቤት መቀመጫ፣ መግቢያ፣ አንገት የማስገቢያ ቤት መፈለግ አለብኝ የሚል አላማ ውስጥ እንትን ብዬ ካለሁበት ዝም ብሎ አሁን አለሁበት ቦታ ላይ ስደርስ ጓደኞቼ፣ ስታፎቼ፣ የጤና ባለሙያዎች ምናምን አካባቢ ያሉበት ቦታ አጋጠመኝ። አሁን ያለሁበትን ቦታ በጣም የዛን ጊዜ 7,000 ብር ብዙ ነው። በ7,000 ብር ያችን ሰርቪስ ያላት ጎጆ ገዝቼ የመጀመሪያ ልደቱ እዛች ቤት የተከበረበት ሁኔታ ነው ያለው። እና ችግር ሲመጣ በመተሳሰብ፣ በማሰብ፣ ሶብር በማድረግ ማሳለፍ ይቻላል። ችግር ሲመጣ የምትፈራቀቅ የምትበሳጭ ከሆነ ገና ኢማንህ ገና ነው ማለት ነው። እንደገናም ደግሞ የማትወጣው ችግር ውስጥም ትገባለህ። ችግር አጋጥሞን ያን ችግር በመቻቻል በመጠንከር አሳልፈን ነው እዚህ ደርሰናል። አልሐምዱሊላህ።
አልሐምዱሊላህ። ይህን ጥያቄ ወደ እርሶ ላምጣው። በጣም ዝም አስባልኖት ወይዘሮ ኢየሩስ። በህይወት ላይ 28 ዓመት ውስጥ ብዙ ችግር ያጋጥማል። እስቲ የምታስታውሱት እንደዚህ ሆኖ አልፏል የምትሉት ለሰዎች የምታስተምሩልን ነገር ካለ፣ በተለይ ለሴቶች። ሴቶች ትንሽ ቶሎ የመቆጣት ነገር አለ፣ ቶሎ ውሳኔ የመወሰንም ነገር አለ እና
እኔ የምለው በቃ ትዕግስት መኖር አለበት ነው። ከምንም በላይ መሶበር አለብን። ይሄ ነገር ያልፋል። ችግሩ ሲመጣ ለፈተናም እንደሆነ ማወቅ አለብን። ያን ፈተና አላህ ደግሞ ሊያነሳልን ይችላል ብለን ማሰብ አለብን እና ትዕግስቱ በሶብር በቃ አንድ ነገር ሲመጣብን እስኪ አላህ ይሄን አመጣው ይሄን ሊያነሳልኝ ይችላል ብሎ መሶበር አለበት ብዬ ገምታለሁኝ። እንግዲህ በመሶበር ነው እኔ ብዙ ጊዜ ችግር ሲያጋጥመኝ እሶብራለሁ። እንደው አላህ ይሄንን ካመጣው ነገ ጧት ደግሞ ሊያሳልፈው ይችላል፣ ወደ ሌላ ለበጎ ይሆናል ያመጣው ላለሁኝ። መቼም አልሐምዱሊላህ እስካሁንም ይሄ የከፋ ችግር አጋጥሞኝ አያውቅም። ግን ችግር ሲመጣ መሶበር አለብህ። ይሄን ነገር ነገ ጧት ሊያልፍ ይችላል። አላህ ሀያት የሰጠው ሰው ትዕግስት ያለው ሰው ያልፋል ብሎ ማሰብ አለበት እና እኔ በመሶበር ነው ብዙ ጊዜ የማሳልፈው ችግሮችን።
መርሐባ። ወደ ቤት ጥያቄ ልምጣና ያው ቤት ላይ 28 ዓመት የቤት ስም ትወጣጣላችሁ ብዬ አስባለሁ። ማን ብላችሁ ነው የምትጠሯት ባለቤታችሁን ቤት ውስጥ ስትሆኑ?
አዎ፣ ማለት ዘመዶቿ የሚያወጡ የሚሏት ስም አለ ያወጡላት። በተለይ አክስቷ ናት ያወጣችላቸው የሙስሊም ሃይማኖት እንትን። በነገራችን ላይ እሷ አባታችን ነው የምትለኝ፣ አባታችን ብላ ትጠራኛለች። እኔ ግን ጫጩት ነበር ብላት።
ማን?
ጫጩት።
ጫጩት።
ስንጋባ በጣም ትንሽ ነበር። የቤቱ ሰው ደግሞ ከቤቱ ልጅ ትንሽ ስለነበርኩኝ እንደዛ ነው።
አክስቷ ጫጩት ስለሚሏት ጫጩት ነበር ምላት። ጫጩት ያን አሁን ያቀርታል።
አሁን እየቀረ መጣ ከፍታ ሲመጣ እና አባታችን እሷ ትላለች ነው።
አባታችን ነው ብሎ ሲገባ
አባታችን ነው።
ማሻአላህ። ያው ትዳር በፍቅር ሲመሰረት ዘላቂነት አለው፣ መተሳሰብ ይኖራል እና በጣም ደስ የሚል ቤተሰብ ነው። ፍች ትልቅ በሽታ የሆነበት ዘመን ነው በዘመናችን። እስካሁን ወጣቱ የማግባት ሁኔታ ወደኋላ በተለያየ ምክንያት እያደረገ የማያገባበት ምክንያቶች ቢኖሩም ተሳክቶልህ ደግሞ ካገባ አገባ ተፋታ እንሰማለን።
በጣም
28 ዓመት በጣም ብዙ ጊዜ ነው። 28 ቀን ሳይቆይ የሚፋታ ብዙ ስላለ እና እስቲ ለፍች ችግር መነሻው ምን ሊሆን ይችላል ብላችሁ ታስባላችሁ?
መልካም። ለፍቺ መነሻ ሊሆን የሚችለው ከምንም በላይ የእምነት አንድ ያለመሆን እሱ ዋና ነው ብዬ ነው የምወስደው። ምክንያቱም እኔ ብዙ ፈተናዎችን አልፈናል ማለት ነው። የእሷ መቻል፣ የእሷ መጠንከር፣ የእሷ ወኔ ባይኖር እኔና እሷ እዚህ ደረጃ አንደርስም። ምክንያቱም በተለያየ አጋጣሚ እሷን ከኔ ለመለየትና ወደ እነሱ ለማድረግ ብዙ ጥረት ተደርጓል። ግን የእሷ ጥንካሬ፣ የእሷ መንፈስ፣ የእሷ ጥንካሬ በመኖሩ ብቻ እዚህ ደርሰናል። ምክንያቱም ፍቅር ካለ ምንም ነገር ሊገድብ ስለማይችል ማለት ነው። በእምነት አንድ መሆን ወሳኝነት አለው። በእምነት አንድ ያለመሆን ብዙ ነገሮች ይፈጠራሉ የሚል ነገር አለ። ሌላው ለፍች ዋና ምክንያት የሚሆኑት እኔ በእሷ ላይ የምማግጥ ከሆነ፣ እሷ በእኔ ላይ የምትማግጥ ከሆነ ያም ለፍች ዋና መነሻ ሊሆን ይችላል። ምክንያቱም ጥርጣሬ ካለ፣ መተሳሰብ ከሌለ፣ በሌላ መልኩ እንትን የሚታይ ከሆነ እሱም እንደ መነሻ ይሆናል። በሶስተኛ ደረጃ የምለው በቁሳዊ በተለይ በቤት አስቤዛ ካለማሟላት የተነሳ ፍች ሊመጣ ይችላል። ምክንያቱም ሰውየው የሚጠጣ ከሆነ፣ የሚሰክር ከሆነ፣ ከእምነቱ የወጣ ከሆነ ለቤቱ ለቤተሰቡ የሚለውን ያስብና ዝም ብሎ ጠርሙስ ውስጥ ተወጥፎ የሚመጣበት አጋጣሚ ሊፈጠር ይችላል። እዛ ደግሞ ከየትም አታመጣውም። ያ ኑሮ በሚያስቸግር ሰዓት ለፍች መነሻ ይሆናል የሚል እንትን አለ።
አባት እንደ ኃላፊነት ኃላፊነቱን ሳይወጣ ሲቀር
ሳይወጣ ከቀረ ይሄም ለፍች ምክንያቶች ሊሆኑ ይችላሉ የሚል። ከምንም በላይ ግን አልሐምዱሊላህ አሁን የእኔ ባለቤት የኡስታዝ መሐመድ ጀሚል ደረሳ ነች። እናቶች ጀማዓ ላይ አሊፍን ቀርታ ቁርአን ያፈዘችው እዛ ነው። እኔ በሷ መኩራት እፈልጋለሁ አልሐምዱሊላህ። ምክንያቱም ቀላል ነገር አይደለም። ልጆቿ ሐፊዘል ቁርአን ናቸው ሁሉ እና የመጀመሪያ ልጄ በተለይ እና አብዱል ከሪም ጋር አብሮ አንድ ላይ አንድ መድረሳ አንድ ላይ ተኝተው የሚቀሩ የነበረ ነው። ፈተና ይመጣብሃል። ፈተና ሲመጣ ደግሞ ለበጎ ነው። ያም ፈተና በሶብር፣ በዳዕዋ፣ በሶላት፣ በዚክር ካለፍከው ፍሬው ይጣፍጣል መጨረሻ ላይ። ያም ፈተና ያመጣብህን ፈተና በሶብር ካለፍክ ፍሬው ጣፋጭ ነው የሚሆነው። ይኸው አሁን አልሐምዱሊላህ ድረንም እንድንድረውና ትዳር እንዲይዝ አድርጎናል። ያን ሁሉ ፈተና አልፎ ማለት ነው። ስለዚህ
ለፍቺ በአብዛኛው የሚዳረጉት ብዬ የምገምተው ትዳሩን ለመቀጠል ሀሳብ ከሌላቸው ካልሆነ በስተቀር ማለት ነው። ያንን ነገር ተሳስቦና ተነጋግሮ መመለስ ይችላሉ። ወደ ፍች ደረጃ እንዳይደርሱ ይህንን ነገር መተሳሰብ፣ ይሄ ጥፋት ይሄ ነው፣ ይሄ ጥፋት እና ከቤተሰብ ደግሞ ጫና ካለ በአብዛኛው ወደ ፍቺ የሚሄዱበት እንትን ያ ነው። ቤተሰብ ትዳሩን ይዞ እንዲቀጥል ካልፈለገ መጣላትና እንትን ማለት እኮ ያለ ነው አይደለ? ትዳር ላይ ስትሆን አንዳንድ ጊዜ ትነጋገራለህ። በንግግር ጊዜ ግን ቤተሰብ ሁለቱንም ለማስማማት ቢሞክር ፍች ላይ በዛ ይችላል ብዬ ገምታለሁኝ። አይ እሷ ምን አባቷ አተዋትም እንዴ እሷ አተውም እንዴ የሚል ከሆነ ቤተሰብም ተጽዕኖ አለው ብዬ ገምታለሁኝ። እኔ የቤተሰብ ጣልቃ ገብነት ትልቅ ሚና የሚጫወት ይመስለኛል እዚህ ላይ ለራሱ።
የቤተሰብ ጣልቃ ገብነት
እና ያንን ትቶ ትዳር አንድ ጊዜ ከገባ ምን ከዛ ከዚህ ማለት ለምን አስፈለገ? መጀመሪያ ለምን አገባኸው? ለምን አገባዋለሁኝ ይህንን ሰውዬ ብለህ መጀመሪያ ቆም ብለህ ከመግባት በፊት ማሰብ፣ ካገባህ በኋላ ደግሞ እየተነጋገርክ መኖር ካልሆነ በስተቀር አንዱን ፈተህ አንዱን ማግባት ምንም ትርጉም የሌለው ነገር ነው ይሄ። ካገባህ በስነ ስርዓቱ እየተነጋገርክ መውለድ ማድረግ ማድረስ ግድ ይላል እላለሁ እኔ ብቻ።
መርሐባ ተመልካቾቻችን፣ ያው ከእንግዶቻችን ጋር ያለን ቆይታ በጣም ብዙ ብናወራ የማያልቅ ነው። ብዙ ትምህርቶችን መውሰድ የምንችልበት ነው። የ28 ዓመት ተሞክሮ የአንድ የወጣት ልጅ እድሜ ሙሉ ተሞክሮ ማለት ነው። በጣም ብዙ ትምህርቶችን መውሰድ የምንችልበት ነው። ግን ቢሆንም ሰዓት ስለሚገድበን ያለን ጥያቄዎች እዚህ ላይ እናበቃለን። የተወሰነ ነገር ብቻ ይቀረናል። እሱም ምንድን ነው? በስተመጨረሻም ያላችሁም ክብር ማመስገን ለባልተቤታችሁ መግለጽ ትችላላችሁ። በተመሳሳይ አንቱም እንደዛው ይሄን 28 ዓመት ሙሉ ስታሳልፉ ብዙ ነገር አለና ማመስገን ያላችሁን ክብር እንድትገላለጹ እድሉን እሰጣለሁ። ወደ እናንተ ላምጣው።
አልሐምዱሊላህ ረብል ዓለሚን። እኔ መጀመሪያ ማመስገን የምፈልገው አሱና ቲቪ ነው። አሱና ቲቪ ለዚህ ቃለ መጠይቅ፣ ከዚህ ቃለ ምልልስ እንድንበቃ በማድረጉ ባላህ ስም ከልብ አመሰግናለሁ። እኔ ባለቤቴን ማመስገን የምፈልገው ፊቷ እንዲህ ነው አልልም። ምክንያቱም የኔን ቁጣ፣ የኔን አንዳንድ hot በመሆንበት ሰዓት በመቻል፣ ነገሩን በመሶበር፣ እሷ በመለዘብ እዚህ ደረጃ እንድንደርስ ስላበቃችን ከልብ አመሰግናለሁ። ምክንያቱም እኔን ተውጭ ተናድጄ የተለያዩ ነገሮች አጋጥሞኝ በምመጣ ሰዓት እና እቤት ውስጥ አንዳንድ መስተካከል የሚገባቸው ነገር ሳይስተካከሉ በምደርስ ሰዓት ስናገር ሰምታ እንዳልሰማች በመሆን ነገሩ እንዲለዝብ በማድረግ ያው እዚህ ደረጃ ላይ ደርሰናል። ከልብ አመሰግናለሁ። ከምንም በላይ ደግሞ እስልምና ምንድን ነው? ኢስላም ምንድን ነው? ምን ያዛል? እስልምናን ለማወቅ ምን ማድረግ አለብኝ ብላ ቂራአት መቅራት እንዳለባት ተገንዝባ እናቶች ጀማዓ የሚለው ሲመሰረት ግንባር ቀደም ሆና በመግባት ቁርአን አክትማ አሁን ሱብሂን ሰግዳ ቁርአን ስትቀራ እምባዬ ነው የሚመጣው። እኔ ግን ለእሷ አላሳያትም። በጣም ከምንም በላይ ነው የምደሰተው። ትናንት ቤተሰቦቿ የክርስትና ሃይማኖት ካልተከተልሽ እያሉ ወደ ገደል ሊከቷት የነበሩትን አሸንፋ አላህ ከስድስቱም ጅሃት የጠራ ጌታ መሆኑን ተገንዝባ ወደ ሶላት ወደ ቂርአት እንዲትገባና ከኔ ጎን ሁና እስልምናዋን በመያዝ ለዚህ ደረጃ በመብቃቷ ከልብ አመሰግናለሁ የሚል ነገር ነው መናገር የምፈልገው።
እሺ፣ እኔ ደግሞ አላህ ሰበብ አድርጎልኝ ዲነን እስላምን እንዲይዝ ላደረገኝ ለባለቤቴ ምስጋና ክብር አለሁኝ። አልሐምዱሊላህ።
ኢንሻአላህ። መርሐባ። እኛም ደግሞ እናንተን የመሰሉ እንግዶች ናችሁ እዚህ ድረስ ስለመጣችሁልን ከልብ ነው የምናመሰግነው። ያው አሱና ከጥንዶች መጅሊስ ጋር በመተባበር ለእናንተ ይህንን ሀዲያ አዘጋጅቶላችኋል። ያው እንደምታዩት 30 ጁዝ ቁርአን ነች።
አልሐምዱሊላህ ረብል ዓለሚን።
አብሽሩ ተቀመጡ።
አልሐምዱሊላህ ረብል ዓለሚን።
ያው መተዳደሪያችሁን ቁርአን እንዲሆን ዘላቂ ከዚህም በኋላ ያለውን ህይወታችሁን መመሪያችሁ ቁርአን እንዲሆን፣ ልጆቻችሁ የምታሳድጉበት ቁርአን፣ ህጋችሁ የቤታችሁ ህግ ቁርአን እንዲሆን አሱና ለእናንተ ይህን ስጦታ አበርክቷል። በጣም ነው የምናመሰግነው።
አልሐምዱሊላህ ረብል ዓለሚን ሽኩረን፣ በጣም እናመሰግናለን። አላህ ጀዛችሁን ይክፈለው። እናንተንም አላህ ያቆያችሁ። አሱና ቲቪ ይስፋፋ፣ የዲን መርህ ሚዛናዊ መርህ ይሁን። እናንተንም አላህ ያቆያችሁ። ከምንም በላይ ለዲን የተጨነቀ አላህ ራሱ ይጨነቅለታል። አላህና ነቢ ይከተላችሁ ነው ብለው አመሰግናለሁ። እሺ።
መርሐባ ተመልካቾቻችን፣ ከእንግዶቻችን ጋር የነበረው ቆይታ ይህን ይመስል ነበረ። ይህም ፕሮግራም ስፖንሰር ያደረጉልን፣ ለቀረጻ ቦታ ያመቻቹልን የጎፍ ቪው ሆቴልን ከልብ እናመሰግናለን። በተጨማሪ ኢትዮ ሳዳት መጅሊስና ባቢ ዲዛይንን ከልብ እናመሰግናለን። ፕሮግራማችን ላይ አስተያየት ካላችሁ፣ ፕሮግራሞቻችን ስፖንሰር ማድረግ የምትፈልጉ ከስር በምናስቀምጠው ስልካችን ላይ ልታገኙን ትችላላችሁ። በፕሮግራሞቻችን ላይ እንግዳ ሆኖ ይቀረቡ ብላችሁ የምታስቧቸው፣ ከሌ ትምህርትን እናገኛለን ብላችሁ የምታስቧቸውን ከስር ባለው ስልካችን ጠቁሙን። እኛም እንግዳ አድርገን ይዘን እንመጣለን። እስከ ሳምንት አብራችሁን ቆዩ። አሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
አዲስ ቤተኛ ኖት? ቤትዎንስ በምን ላስውበው ብለው አስበው ያውቃሉ? እንግዲያውስ ኢትዮ ሳዳት አረቢያ መጅሊስና ምንጣፍ ከወደኛ ዘንድ መፍትሄ አለን ይሎታል። እጅግ ማራኪና ምቾትን ያቀፉ አረቢያ መጅሊሶችን የቤትዎን ግርማ በውበት የሚያሸበርቁ፣ ከዘመኑ ጋር እኩል ተራማጅ የሆኑ የውጭና የሀገራችን ምርት የሆኑ መጅሊሶችን እጅግ በላቀ ጥራትና ኪስዎን በማለለ ዋጋ አቅርቦሎታል። ምን ይሄ ብቻ! ደንበኞቹን ማርካት ግንባር ቀደም ተግባር የሆነው ኢትዮ ሳዳት አረቢያን መጅሊስና ምንጣፍ በእናንተ ደንበኞቹ ፍላጎትና ምርጫ መሰረት በፈለጋችሁት ዲዛይንና ቀለም ምርጫ በአጭር ጊዜ ሰርቶ ያስረክባችኋል። የእናንተን የደንበኞቹንም ፍላጎት ለማሟላት በተለያዩ የሀገራችን ክፍሎች ቅርንጫፍ ከፍቶ እየሰራ መሆኑን ስንገልጽ በታላቅ ደስታ ነው። በጎንደር፣ በደሴ፣ በአሶሳና በድሬዳዋ እንገኛለን። ይደውሉልን። አድራሻችን ቁጥር 1 መርካቶ ሚሊተሪ ተራ የሱቅ ቁጥር 126፣ ቁጥር 2 ማርሴ ገበያ ማዕከል ሁለተኛ ፎቅ የሱቅ ቁጥር 230፣ ስልክ ቁጥራችን 0911 59 23 57 እንዲሁም 0918 47 37 27። ሁሉም አለ በኢትዮ ሳዳት አረቢያን መጅሊስ።
ባቢ ዲዛይንና ፋሽን የተለያዩ Islamic አልባሳትን በፈለጉት ዲዛይን እንሰራለን። አድራሻ መርካቶ ንጋት ብርሃን ህንፃ ብሎክ 14 ላይ ያገኙናል። ለበለጠ መረጃ በ0910593474 ወይም በ093710659። ባቢ ዲዛይንና ፋሽን።